كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله الرحمن الرحيم. والسماء ذات البروج واليوم الموعود وشاهد ومشهود. قتل أصحاب الأخدود النار ذات الوقود إذ هم عليها قعود وهم على ما يفعلون بالمؤمنين شهود. وما نقموا منهم إلا أن يؤمنوا بالله العزيز الحميد الذي له ملك السماوات والأرض والله على كل شيء شهيد.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، الله سبحانه وتعالى ፍቃድ ከሆነ ለዛሬው የምንመለከተው የሱረቱል ቡሩጅን ተፍሲር ይሆናል። ሱረቱል ቡሩጅ هي መኪያ፣ መካ ላይ ከወረዱ አናቅስቶች ውስጥ ወይም ደግሞ መካ ላይ ከወረዱ ምዕራፎች ውስጥ የምትመደብ ነች። ይህቺ ምዕራፍ አላህ ጀለ ወዓላ አማኞችን ከማጽናናት አንጻር፣ ከሃዲያኖችን ደግሞ ተስፋ ከማስቆረጥ አንጻር በጣም አንገብጋቢና ትልቅ ትምህርት ወደሚወሰድበት ታሪክ ትወስደናለች። አላህ ጀለ ወዓላ ይህንን ምዕራፍ በመማል ይጀምራል። ماذا يقول ربنا جل وعلا؟ والسماء ذات البروج واليوم الموعود وشاهد ومشهود قتل أصحاب الأخدود النار ذات الوقود إلى آخر الآية. الله جل وعلا والسماء በሰማይ ምላለው ይላል። በሰማይ ምላለው። ከዚህ በፊት ባሉ ትምህርቶች ላይ ለመመልከት እንደሞከርነው አላህ ጀለ ወዓላ የሚምልባቸው የሆኑ ነገሮች ትኩረትና ማስተንተንን የሚሹ ነገሮች ናቸው። በተራ ነገሮች አይደለም አላህ ጀለ ወዓላ የሚምለው። ከኛ በጣም ማስተንተንና ስለዛ ነገር ሚስጥር ለማወቅ መሞከር መልካም ነው። ለምን? የአላህን ስብሓንሁ ወተዓላ ዐዘማ ታላቅነትን ስለሚጠቁሙና በውስጣቸው ትምህርት ስላለባቸው ነው። አላህ ጀለ ወዓላ ወሰማኢ በሰማይ ምላለሁ ይላል። ዛቲል ቡሩጅ የቡርጆች ባለቤት በሆነች ይላል። ቀጥታ በአማርኛ በዚህ አይነት መልኩ ማስቀመጡ የተሻለና አማራጭ የማይገኝለት ነው። ወሰማኢ ዛቲል ቡሩጅ በሰማይ ምላለሁ አለ አላህ። ዛቲል ቡሩጅ የቡርጆች ባለቤት በሆነችው። እዚህ ጋር የሚለው ቡሩጅ ነው። አንተ ደግሞ ቡርጅ እያልክ ነው። ምን ማለት ነው ልዩነቱ እንዳትሉ። አልቡሩጅ ጀምዑ ቡርጅ፣ የቡርጅ ብዙ ቁጥር ነው። ቡሩጅ ምን ማለት ነው? ቡሩጅ በዚህ ቃል ላይ በዑለማዎች መካከል የሐሳብ ልዩነት አለ። بعض العلماء يقولون الكواكب ከዋክብት ማለት ነው። والسماء ذات البروج በሰማይ ምላለው ذات البروج በከዋክብት ባለቤት በሆነችው በውስጧ ምኖች ስለሚገኝ ነው፣ ከዋክብት ስለሚገኙ ነው። البروج جمع برج። طيب فهذا تفسير الأول የመጀመሪያው። ሌላኛው ደግሞ والسماء ሌላኛው ተፍሲር والسماء በሰማይ ምላለው ذات البروج። ቡሩጅ ማለት ጀምዑ ቡርጅ ብለናል። وهي المجموعة العظيمة من النجوم የተሰበሰቡ ከዋክብት ማለት ነው። የተሰበሰቡ ለምን ቡሩጅ ተባሉ ከተባለ ከፍ ስለሚሉ ነው፣ ላቅ ስለሚሉ ነው። ከፍና ላቅ ብለው ስለሚታዩ ነው ከሰዎች። ወርቲፋኢሃ ወዙሁሪሃ ከፍና ላቅ ብለው ከሰዎች ስለሚገኙ ነው ይህንን ስያሜ የተሰጡት። ሌሎች ደግሞ ዑለማዎች ወሰማኢ ዛቲል ቡሩጅ መናዚለል ከዋኪብ አው መናዚል አሸምስ ወልቀመር የፀሐይና ጨረቃ መውረጃ ወይም መስፈሪያ። ግራ እንዳትጋቡ፣ ይህ በስነ ፈለክ ወይም ደግሞ አስትሮኖሚ በሚባለው ትምህርት ላይ የሚጠቀስ ነው። የነሱ እንቅስቃሴ የሚንቀሳቀሱበት ማለት ነው፣ የሚጓዙበት የራሳቸው የሆነ ጉዞ የሚያደርጉበት አለ። አላህ በዛ ማለት እነዚህ ከዋክብቶች ፀሐይና ጨረቃን ጨምሮ ከፊል ዑለማዎች የነሱ የሚወርዱበት የሚንቀሳቀሱበት ማለት በጣም ግዙፎች ናቸው። ይህ ዓለም እየተስተናገደ ያለው በአንድ ፀሐይ ነው ወይስ በብዙ ፀሐዮች ነው? በአንድ። በብዙ ጨረቃዎች ነው ወይስ በአንድ ጨረቃ ነው? በአንድ ጨረቃ። የዚህ መስፈሪያና መዞሪያ ምህዋር የሚያደርግበት ማለት ነው፣ እንቅስቃሴ የሚያደርግበት አስገራሚ ነው። ባዕድ ዑለማ እንደሚሉት የከዋክብትና የጨረቃና የፀሐይ ግዝፈት ከምድር አንጻር ሲሳይ ማን ይበልጣል ብለዋል። ፀሐይና ጨረቃ የሚበልጡበት ሁኔታ አለ እስከ ማለት ደርሰዋል ማለት። ታዲያ ይህ ሰማይ አንተ ስታየው እንደ ተራ ትመለከተው ይሆናል፣ ግን በጣም ብዙና ብዙ የሚባል አስገራሚ የሆኑ ነገሮችን በውስጡ የያዘ ነው። አግራሞትን የሚፈጥር የሆነ ራሱን የቻለ ክልል ነው ማለት ነው። በውስጡ ምኖች አሉ? በሰማያት ውስጥ የሚኖሩ ምኖች አሉ? መላእክቶችም ጭምር አሉ። እነዛ የገሰፉ አላህን ጀለ ወዓላ የማያምፁ ላ ያዕሱነ አላህ ማ አመረሁ ወየፍዓሉነ ማ ዩእመሩ፣ ግዝፈታቸውን ደግሞ ላ ተስአልኒ አን ዛሊክ፣ ስለዚህ አትጠይቀኝ። በጣም አግራሞትን የሚፈጥር ግዝፈት ነው ያላቸው። ይሄ ሰባት ሰማያን ግን ሞልተው ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ሰማይ ሲጢጥ አለች፣ ድምፅ አሰማች። ሲጢጥ ልትልም ይገባታል፣ ድምፅ ልታሰማ ማለት ነው።
በውስጧ ካሉት መላእክቶች ማለት ነው አንጻር አላህ እኛ በደንብ ማስተንተን አላህ የማለበት ምክንያት በተራ አይደለም ያልነው ለዚህ በጣም ልናስተነትን ይገባል። ወሰማኢ ዛቲል ቡሩጅ፣ ስለ ቡሩጅ ይህንን ካል በቂ ነው። ከዚያስ አላህ ጀለ ወዐላ በምን ማለ? በዚሁ ግን ጥቆማ ለመስጠት ወሰማኢ ዛቲል ቡሩጅ፣ ቡሩጅ የሚባለው عند الفلكيين 12 برجا 12 ማለት ነው። የነሱ መስፈሪያ የሚንቀሳቀሱበት አለ ይላሉ። ወይም እነዚህ የሚንቀሳቀሱት 12 ናቸው በማለት የሚያስቀምጡበት ሁኔታ አለ ማለት ነው። ጠይብ ስማቸውንም በተለያዩ ኪታቦች ውስጥ ይገኛል ተጠቅሶ ማለት ነው። ከፊሎቹ በግጥም መልኩ አስቀምጠዋል። ግን እዚህ ላይ ብንብቃቃ የተሻለ ነው። ለምን ተሸቱት እንዳይሆን ማለት ነው። ግልጽ ነው አለ የምንወስደው እውቀት ወዲህ ወዲያ እንዳይበርብን ማወቅ የፈለገ ኢንሻአላህ ቀስ ብሎ ያውቋል ማለት ነው። ብናውቀውም ባናውቀውም የሚጎዳ ነገር ስለሌለ علم لا ينفع وجهل لا يضر፣ ብታውቀውም ባታውቀውም ምንም ችግር የለውም፣ የሚጎዳ ነገር የለም። والسماء ذات البروج واليوم الموعود እምላለሁ አላለ። አሁንም መሐላን ጠቋሚዋ ምንድነች? ምንድነች? ሁሌ ስለምንል እንዳንረሳ። ምንድነች እዚህ ጋር? ዋው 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 القسم። አሁንም አላህ እምላለሁ አለ። واليوم الموعود በዚያ በቀጠሮ ቀን እምላለሁ አለ አላህ። የቀጠሮ ቀን የትኛው ቀን ይሆን? አኺል ሐቢብ አሕባብ الكرام የቀጠሮ ቀን የትኛው ይሆን? ይህንን ለማወቅ አላህ ጀለ ወዐላ ወደ ሱረቱል አንቢያ ቁጥር 104 ላይ ወደ ጠቀሰው መጓዙ በተሻለ መልኩ ይፈታልናል ብዬ ገምታል። አላህ ምን ብሏል? ከማ በዳዕና አወለ ኸልቅን ኑዒዱህ ወዕደን ዐለይና ኢና ኩና ፋዒሊን። ከማ በዳዕና አወለ ኸልቅን በመፍጠር ላይ እንደጀመር ነው ይላል አላህ። ፍጥረትን እንደጀመር ነው ሁላ በመፍጠሩ ላይ ኑዒዱህ እንመልሰዋለን አለ አላህ። በሌላ ሱራ ላይ ሚንሃ ኸለቅናኩም ወፊሃ ኑዒዱኩም። ይሄንን አላህ ምን አለው? ወዕደን ዐለይና፣ ይህ ጉዳይ ከኛ የተሰጠ ቀጠሮ ነው አለ አላህ። ያ የቀጠሮ ቀን ማንም ሰው ጉዳይ አለኝ ብሎ መቅረት የማይችልበት፣ እኔ ሀጃ አለኝ እዚህ ቀን ላይ መገኘት አልችልም ብትል ትችላለህ? ወደ ሳይሆን በግድ ትመጣታለህ። ቀጠሮ አለኝ ጉዳይ አለኝ የሚባልበት ያልሆነ ከባድ ቀን። ቀጠሮ የተያዘው ከማን ነው? ከአላህ። እቀራለሁ ብትልም የማትችለው የሆነ ያ አላህ በዚህ ቀን አላህ ነጃ ከሚወጡት አላህ አድርገን። ወዕደን ዐለይና ኢና ኩና ፋዒሊን። ይሄን ደግሞ እኛ ተግባር ይነላል። ይሄንን እኛ የምንሰራው ነገር ነው። ላ ሸከ ፊሂ በሱ ውስጥ ጥርጣሬ የሌለበት። ጠይብ ከዛስ አላህ በምን ማለ? ሁለተኛው መሐላውንም እስቲ ተመልከቱት። እናጢ ነው። ያን ከባድ ቀን አላህ እንድናስታውስ እየጋበዘን ነው። ያን ቀን ከማስታወስ አንጻር እኛ የት ነን? አይነ ነሕኑ ሚን ዛሊክ?
ሶስተኛ የማለበትን ደግሞ እስቲ እንመልከተው። ወሻሂድን ወመሽሁድ፣ በመስካሪም በሚመሰከርበትም እምላለሁ። ሌላም በአማርኛ ሲፈስሩ ሰማለሁ፣ በተጣጅም በሚጣዱበትም የሚል ተፍሲርም ይኖራል። ያስኬዳል። ይህ ተፍሲር የበዛበት ምክንያት ብቻ ጠቅሳለሁ። ግን ጥሩ ተፍሲር ወሻሂድን ወመሽሁድ በመስካሪም በሚመሰከርበትም የሚለው ጥሩ ነው። በዚህ ቀውል ላይ ወሻሂዲን በሚለው ላይ እስከ 16 የሚደርስ ተፍሲሮች አሉ። ወመሽሁድ በሚለው ላይ ደግሞ እስከ 32 የሚደርስ ተፍሲሮች አሉ። ታዲያ የትኛውን እንያዘው? 32 ሰብስቦ መያዝና እንዲሁም 16 መያዝ። እሺ ሁለተኛውስ ለምን በዛ? ወመሽሁድ የሚለው ለምን በዛ? እስቲ ወሻሂዲንስ እሺ ለምን ያ ደግሞ በእጥፍ ነው የተገኘው? ምክንያቱን ነግራችኋለሁ። እንደ አቂሚቲ ማለት እንዳይበዛባችሁ እንዳይጠፋ አድርጌ ማለት። ወሻሂዲን ወመሽሁድ በመስካሪም በሚመሰከርበትም እምላለሁ። ይህንን በአማርኛ መርጬዋለሁ። ጥሩ ተፍሲር ነው። ግን ዝርዝር ነገሮችን ስናይ ወሻሂዲን የሚለው እስከ 16 የሚደርስ ተፍሲሮች አሉት። ወመሽሁድ የሚለው ደግሞ እስከ 32። ኢብኒ ጀሪር ጠበሪ በኪታባቸው ውስጥ የተለያዩ አቅዋሎችን አስፍረው ይገኛሉ። ከሰለፎች የተገኘን ማለት እንግዲህ ነህኑ አህሉ ሱና ወልጀማዓ ቁርአን የሚፈሰርበትን ሁኔታ በደንብ እናውቃለን። ቁርአን በምን ይፈሰራል ብለና ቁርአን በቁርአን ይፈሰራል። ቁርአን በሐዲስ ይፈሰራል። ቁርአን በሰለፎች አቅዋል ይፈሰራል። ከነሱ በተገኘ አልኪታብ ወሱና አላ ፈህሚ ሰለፉን الصالح የሚባልበት ሚስጥር ይሄ ነው። ቁርአንና ሐዲስን የምንረዳው በማን ነው? በሰለፎች ግንዛቤ ነው፣ በራሳችን አይደለም። አረብኛ ያወቀ ሁላ ቁርአንን ይረዳል ማለት አይደለም። ጠይብ ምሳሌ እስቲ እንስጥ። ወሻሂዲን ማለት አላህ ነው። ወሻሂዲን ማለት መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው። ወሻሂዲን ማለት ዒሳ ማለት ነው። ወሻሂዲን ማለት ካዕባ ነው። ወሻሂዲን አሁን የምነግራችሁ ከ16 የተወሰነውን ብቻ ልጥቀስላችሁ። ወሻሂዲን ማለት መላኢካ ማለት ነው። ወሻሂዲን ማለት የውም ዓረፋ ነው። ወሻሂዲን ማለት የውመ ተርዊያ ነው። ይህንን የመሳሰሉ አቅዋሎችን አምጥተው በዚህ አይነት መልኩ ይፈስራሉ። ግን ጥሩ ሁሉንም የማይጋጭ ከሆነ እንግዲህ ሰብሰብ አድርገህ መያዝ ምንድነው ለማለት የፈለገው? ይሄ ሁላ እንግዲህ አንተ መያዝ አይጠበቅብህምና ወሻሂዲን በመስካሪና በሚመሰከርበት ባጭሩ እንኳን ብንሄድ ሸሂደ አላሁ አነሁ ላ ኢላሃ ኢላሁ ወልመላኢከቱ ወኡሉል ዒልሚ ቃኢመን ቢልቅስጥ። ዘርዘር አድርገን የተወሰነውን ብቻ እንዲገለጽልን እንደ ምሳሌ ጠቅሳለሁ። ሻሂድ ወቢኩል መሽሁድ ነው አላህ ምን ያለው የማለው። መልእክተኛውን ሰለላሁ ዐለይሂ ወሰለም ብናይ መስካሪ ናቸው። በማን ላይ? አለይና በእኛ ላይ። ወሚንሁም هذه الኡማ ይቺ ኡማ ራሱ መስካሪ ነች። በማን ላይ? አለ الناس ሊተኩኑ ሹሃዳአ አለ الناس እንዳለው። ሌላኛው እስቲ ደግሞ አካልም መስካሪ ነው። አካልም እንውሰድ። የሰው ልጅ አካልም መስካሪ ነው አይደለ? اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم። መሰክራል። أعداء الإنسان ሻሂድ ነው። የውመል ቂያማ በማለት እንመሰክረው በእኛ ላይ ቢማ ዐሚለ ሚን ኸይሪን ወሸር መላኢኮች የሽሀዱን መዝገባቸውን ይዘው መጥተው ይመሰክራሉ። በዚህ ላይ የሰራውን ስራ ታስታውሳል፣ የተመዘገበውን ሁላ። ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዐቲድ ወመሽሁድ የሚመሰከርበት በመስካሪም በሚመሰከርበትም የሚመሰከርበት እኛ ልንሆን እንችላለን። ወይም የሚጣዱበት የሚለው ተፍሲር ከዚህ አንጻር ነው። የሚጣዱበት ቀን የሚገኙበት ማለት ነው። ከቋንቋ አንጻር በጣም ተፍሲር ከመሽሁድ የሚባለው የበዛበት ምክንያት ይላል አለይሂ ፊሂ ቢሂ የሚባል ነገር አለ በአረብኛ ቋንቋ። ፊሂ ከተባለ ዘመንን ነው የሚያሳየው አይደለ? የሚገኙበት ቀን የሚጣል ምሳሌ ፊሂ አለይሂ ቢሂ የሚለውን ነገር እስቲ በምሳሌ ልስጣችሁ። ምሳሌ አንድ ሰው ምን እንላለን? ሸሂደ በድረን፣ ሸሂደ በድረን። ፊሂ ካልን ቀኑን ነው የሚያመላክተው። ቀኑን ሸሂደ በድረን የበድር ጦርነትን ተገኘ ማለት ነው። ሸሂደ በድረን ደግሞ ሌላኛው ነው ይሆናል። ምኑን? ውጊያውን፣ ፊዕሉን፣ ውጊያውን መገኘት ነው። ሌላኛው ደግሞ ጉዳዩን መመልከት ነው። ማለት ገብቶ እሱ መፋለምም ሊሆን ይችላል። ሸሂደ በድረን እዛ ላይ ተገኝቶ ምኗል? ተፋልሟል። ከዚህ አንጻር ነው ከመጀመሪያው ይልቅ ምኑ የሚበዛው ተፍሲሩ የሚበዛው ማለት ነው። እና የውመል ቂያማም በዚህ አይነት መልኩ ሊሄድ ይችላል። በመስካሪና በሚመሰከርበት ወይም ደግሞ ቅድም እንዳልኩት በተጣጅና በሚጣድበት ሲባል መገኘትም ሊሆን ይችላል። ሸሂደ በድረ ምን ብያለሁ? ሸሂደ ተመለከተ ሊሆን ይችላል። ሸሂደ ተሳትፎን ይሆናል። ወይም ደግሞ ቀኑ ላይ የዛን ጊዜ መገኘት ሊሆን ይችላል። የምኑ ቀን? የጦርነቱ ላይ ማለት። እስቲ የውመል ቂያማ በሚለው እንሂድ። እኚህ ሁላ ቅድም ያልናቸው መልእክተኛው ሰለላሁ ዐለይሂ ወሰለም ምንድናቸው ብለናል። ቀላሉን ተፍሲር እንዳይከብደን ከማሰብ አንጻር ወሻሂዲን መስካሪ መልእክተኛው ሰለላሁ ዐለይሂ ወሰለም እንውሰድ። አሁን ካዕባም መስካሪ ነው ሲባል ምን ያለውን ሰው ነው? ጠዋፍ ያደረገለትን ይመሰክራል አይደለ? እኚህ የመሳሰሉትን ግምት ውስጥ ገብቶ ነው በዚህ አይነት መልኩ ዑለማዎች የሚፈስሩት ማለት ሰለፎች የሚያስቀምጡት። ጠይብ አሁን መልእክተኛው ሰለላሁ ዐለይሂ ወሰለም አላህ ጀለ ወዐላ አዕዳኡል ኢንሳን አልመላኢካ እኚህን አደረገ። ወመሽሁድ በምን እንፈስረው? ቀላሉ እንድትይዙት የውመል ቂያማ የሚገኙበት ወይም ደግሞ የሚመሰከርበት ካልም በየትኛው ነው እንፈስረው? እኛ ላይ ነዋ። መስካሪና የሚመሰክር በእኛ ላይ የሚመሰክሩት ወይ ደግሞ እኛ በሌላው ኡማ ላይ ምንድነን ብለናል? መስካሪ ነን ብለናል። ጠይብ እና አሁን ወደ የውመል ቂያማ ስንወስደው ወደ ሱረቱል ሁድ ቁጥር 3 ላይ 103 ላይ ያለው ጥሩ ነው። የውመል ቂያማ በሚለው እንድናጠቃልለው ذلك يوم مجموع له الناس وذلك يوم مشهود የሰው ልጆች የሚሰበሰቡበት ቀን ነው። ለሁናስ ሰው ልጆች ለዛን ቀን ይሰበሰባሉ። ወዛሊከ የውሙ መሽሁድ እዚህ ጋር ደግሞ የሚጣዱበት የሚገኙበት የሚለውን ተፍሲር ሊይዝ ይችላል። ጠይብ ይሄ ሁላ ምን ያለበት ነው? የተማለበት ነው። የተማለበት ምክንያት ምንድነው? ከዚህ በፊት እንግዲህ ባለው ተፍሲራችን ላይ አላህ የሚምልበት ምክንያት ይሆናል። የተማለበት ምክንያት ምንድነው? የሆነ አስገራሚ ነገር አላህ ሊነግረን ቁቲለ አስሓቡል ኡኽዱድ ቁቲለ ጠፉ፣ ተረገሙ።
ተረገሙ ማለት ከአላህ ረህመት ራቁ። ማ አስሓቡል ኡኽዱድ እነዛ የስምጥ ጉድጓድ ባለቤቶች። ጉድጓድ ኡኽዱድ የሚባለው ጉድጓድ ነው። ጉድጓድ ሆኖ ግን ልክ እንደ ወንዝ ማለት ነው። ሰፊ በጣም ረዥም እያቋረጠ የሚሄድ ጉድጓድ ነው። በሱ ውስጥ ደግሞ ምን የተለቀቀበት? እሳት የተለቀቀበት። أخدود حفرا ممدودة في الأرض በምድር ላይ ምን ያለ ነው? የተዘረጋ የሆነ ጉድጓድ ነው። كالنهر ልክ እንደምን እንደ ወንዝ። እዛ ላይ ደግሞ ምን ሰብስበውበታል? حطب እንጨት الكثير ምን ሊያደርጉበት ነው? ራሱ አላህ ይነግረናል። النار ይህ በደል ነው ይላሉ። ለዚህኛው በደል ስላችሁ ያው እንግዲህ በአማርኛ ወስዳችሁ በአረብኛ ግልጽ ነው። ያንን ሊያብራራልን የመጣ እሺ፣ ምትክ የዚህኛው ሆኖ ማለት ነው። ግልጽ ነው አለ በነህውዮች አካሄድ ነው። النار ذات الوقود አሁን ምን ብሎናል? قتل أصحاب الأخدود የኡኽዱድ ባለቤቶች ምን አሉ? ተረገሙ፣ ከአላህ ረህመት ራቁ። የዚህ ጉድጓድ أخدود ምን ማለት ነው ብላል? በጣም ረዥም እንደ ወንዝ ያለ ምንድነው? ጉድጓድ ነው። በውስጡ ደግሞ ምን ተለቆበታል? እሳት። ይሄው ሊነግር ነው። النار እሳት ነው። ذات الوقود የማገዶ ባለቤት ወይም ደግሞ የመቀጣጠል ባለቤት የሆነ ማለት ነው። የኡኽዱዱ ናር እየገለጸልን ነው ማንን ወቁድ መሆኑን። الحطب الأخدود ذات الوقود ማለት ነው። الحطب الكثير المتأجج የነደደ ድድ ያለ እሳት እዛ ውስጥ ያለበት ጉድጓድ ውስጥ ጉድጓዱ ጉድጓድ ነው። እንደው እሳት እንኳን ሳይለቀቅበት ጉድጓድ እንዴት ከባድ ሰው ልጅ እዛ ውስጥ መውደቁ። ግን ተመልከት፣ ጉድጓዱ ጉድጓድ ብቻ ሳይሆን ውስጡ ምን የተለቀቀበት እሳት ያለበት ذات الوقود የማገዶ ባለቤት ሲባል ምንድነው? የሚነድ እንጨቶች በውስጡ አሉ። ማገዶ የሚባለው የሚነድ ነገር ነው አይደል? ማገደው እኮ ሰው ልጅንም ስንል ውስጡ ገብቶ ሲቃጠል ነው አይደል? የማገዶ ባለቤት ስንል ምን ማለት ነው? ውስጡ ገብቶ የሚነድ እንጨቶች ያለበት ማለት ነው። ምን አይነት ምን ሊያደርጉበት ነው? ለማን ነው የተዘጋጀው? ይሄንን ያነደዱት ለአማኞች ነው። ለአማኞች ነው። አንተ ምንም ሳይነካ ዊህ ዊህ ፈተና እያልክ ነው አይደል? ምን ደረሰብህ አንተ? እንደው ሞቅ ባለ ጥፊስ ተመተህ ታውቃለህ? ለዲን ተብለህ ገና ሲገላምጡ ራሱ ኧረ እኔ ምን አገባኝ ብለህ ነው ዞር የምትል። ሞቅ ያለ ጥፊ እንኳን ተመተህ አታውቅም። ገና ትንሽ ስትነካ እትላለህ። ومن الناس من يعبد الله على حرف በቃ ጥግህን ይዘህ ነው አላህ የምትገዛው። ትንሽ ከነካ ትደነብራለህ ማለት እንዲህ አይነት አይደለም። ሙእሚን ማለት እንዲህ አይነት አይደለም። دينك لحمك ودمك وعظامك اعرف هذا ዲን ከምንም በላይ መሆኑን እወቅ። ይህ ዲን ትልቅ መስዋዕትነት የተከፈለበት መሆኑን እወቅ። دين الإسلام አንተ ሰው እንዲገላምጥህ እንኳን አትፈልግም። አይደለም ሰው እንዲገላምጥ አይደለም ብዙ ሰዓት እንኳን ሰው ዳዋ እንዲያደርግልህ አትፈልግም፣ ትሰለቻለህ። እንኳን ሌላውን እንኳን ተው። ምን እየከፈል ከመማር ከማስተማር ከምን ከዲን አልኢስላም አንጻር የቱ ጋር ነው ያለው? ምን ሰርተሃል? እስቲ اسأل نفسك።
ጠይቅ። ይኸውልህ ምን እንደተሰራ። ይህ የተዘጋጀ የተደገሰው ለአማኞች ነው። በማን ስላመኑ? በአላህ። በጣም የሚገርመው ከጭካኔያቸው ጭካኔ إذ هم عليها قعود፣ إذ هم እነርሱ እነዚህ አምባገነኖች፣ ለአምባገነኖችም አላህ ማንቂያ ደውል እየሰጠ ነው። ለአምባገነኖችም አላህ የቤት ስራ እየሰጠ ነው። እነሱ ይህንን እሳት አቀጣጥለው ቦግ አድርገው በጣም በረዥሙ ነው በዛ ሀገር ላይ የተቆፈረው። ይህ አንዳንድ የተፍሲር ሊቃውንቶች ጉድጓዱ የተቆፈረው ራሱ በእነዚህ በራሳቸው ሰዎች ነው። ያ የሀገር ገዢ ራሳቸው ህዝቦቹን ነው ሊከታቸው ሊማግዳቸው ያሰበውን ራሱ ነው ምን ያላቸው ያስቆፈራቸው። ልትገቡበት ብሎ ግን አይደለም። እስቲ ቆፍሩ አለ። ምን ሊሰራ ነው ብሎ እነሱ በቃ በደስታ ነበር ሲቆፍሩ የነበር። በእነሱ ኃይል የተቆፈረ ማንን ሊማግድበት እነሱ ምን ስለሆነ ይነግራል ቁርአኑ ራሱ። إذ هم ያንን ሲያነዱት እሳቱን ሲያፋፍሙት إذ هم عليها قعود በሱ ላይ የተቀመጡ ሆኖ እያዩ ነው። ልክ እንደ ቲቪ የተፈረጁና እንደዚህ ሆኖ እሳቱ እየተቀጣጠለ ያያል። ጥግ ጥግ ይዞ ማለት ነው። እዛው ከእሳቱ ሳይርቁ ያሉ ሲነድ የሚያዩት ሰው ሲነድ ነው። إذ هم عليها قعود وهم እነርሱ على ما يفعلون በሚሰሩት ተግባር ላይ بالمؤمنين በአማኞች ላይ ይህንም የሚሰሩት የጭካኔ ተግባር ላይ شهود أي حضور لا يغيب عنهم ما فعلوه بالمؤمنين በአማኞች ላይ የሰሩት ተግባር የሚርቃቸው አይደለም። የተገኘ የተጣዱት የሰሩትን ጭካኔ ላይ ራሳቸው መስካሪ የሆኑበት ነው። ተገኝተዋል። በዛ ላይ ምንድነው ታዲያ እንደዚህ አይነት ጭካኔ የሰሩባቸው ለምንድን ነው? አላህ ራሱ ይንገርህ። ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዐዚዝ አልሐሚድ። አኺ አልሐቢብ ሰው ልጅ በአላህ በማመኑ ይሄ ይገባል እሳት? ላ ወላህ በል አዩሳዓድ ወዩአዕን ሊታገስ ሊረዳ በርታ ጎብዝ እየተባለ ሊጠናከር ነበር የሚገባው አይደል እንዴ? አላህን የሚገዛ ሰው መልካም ሰው ጥሩ ሰው ሊበረታታ ሊረዳ ነበር የሚገባው። ግን ለኡማው ፈተና የሚሆኑ በተለያየ ጊዜ ውስጥ አላህ የኽሉቅ ይፈጥራል። هذا إرادة الله الكونية በምድር ላይ አላህ እንዲሆን የፈለገው ነው። አሁን አንተ ውይ ፈተናው ትላለህ አይደል? ስንት ፈተና ታለፈ። ሰው ልጅ ተገዝግዞ ሁለት ቦታ ወደቀ። ልክ እንደምን እንደ እንጨት። አንተ ሁለት ቦታ ተገዝግዞ የሚወድቅ ምንድነው የምታውቅ? እንጨት አይደል? ሰው ሁለት ቦታ ተገዝግዞ ወድቋል። ሁለት ቦታ አንድ ሰው ምን ከፈልክ? አንተ ምን ከፈልክ? ከነዚህ ጋር እንግዲህ አንተ ተሰልፈ ጀነትም ልትገባ ነው። ከስላን ሆነክ ስታበቃ ምንም ሳትሰራ ያ አኺ ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዐዚዝ አልሐሚድ በአላህ በአሸናፊና በምስጉን በሆነው አምላክ አላህ በማመናቸው እንጂ ምንም ነገር ችግር አላገኙባቸውም። ማ አንከሩ ሀውላ አልጠሉም አለ። ወማ ነቀሙ የጠሉት ተግባር ምንም የላቸው በአሸናፊና ምስጉን በሆነው አምላክ አላህ በማመናቸው እንጂ። ይህ ጨካን ሰውዬ የት ነበር? የት ነበረ ይሄ ሰውዬ? ምንድነው ታሪኩ? በአጭሩ ልጥቀስላችሁ። የት ነበረ በሚለው ላይ በዑለማዎች መካከል የሐሳብ ልዩነት አለ። ከፊሎች ሐበሻ ላይ የሚኖር ነበር ይላል። እኛው ሀገር እንዳትለ ባለፉት ታሪካቶች ላይ በጣም አስገራሚ ታሪኮች እኛ ሀገር ላይ ተሰርቷል። በአማኞች ላይ ከፊሎቹ አይ የመን ላይ ነው ይላል። ከፊሎቹ ሻም ላይ የሚገኝ ሰው ነበር ይላል። ይህ ሰው በጣም አምባገነን የሆነ ከባድ ሰው ነው። ታሪኩም በጣም ከለጠጥኩት ሰዓትም አይበቃም። ለማሳጠር ያክል እነዚህ ሰዎች እንግዲህ በአንድ ልጅ አማካኝነት ሰልመዋል ይላሉ። በጣም ትንሽ ልጅ በሆነ ማለት ታሪኩ የጡል ብያለሁ፣ ይረዝማል። ለማሳጠር ያክል ይህ ሰውዬ ልክ እንደምንድን ነበር የሚመለከቱት? እንደ አምላክ። እሱም አምላክ ነኝ ጌታ ነኝ ነው የሚለው። ለሱም ጠንቋይ ነበረው ይላል። ለሱ ምን ነበረው? ጠንቋይ ነበረው። እያንዳንዱን ነገር ማለት ነው የሚነግረው የሆነ በል እንግዲህ አንተን ምንም እልልህ እኔ እድሜ እየገፋ ነው፣ በአንተ ጉዳይ ላይ እንግዲህ እማስተምረው ልጅን ምን በልልኝ መልምልና አምጣ፣ ጥሩ አስተሳሰብ ያለው የመቀበል ችሎታ ያለው። እሱ ባዘዘው መሰረት አነስ ያለ ልጅ ተፈልጎ መጣለት። ምን ሊያስተምረው? ሲህር ሊያስተምረው። በሲህር ነው የሚመራው። ከዛ ይህ ልጅ እንግዲህ በተሰጠው መመሪያ መሰረት ይማር ጀመረ። በዚህ መካከል እየተማረ እየተመላለሰ እየተማረ ባለ ሰዓት መንገድ ላይ አንድ ራሂብን አላህን የሚገዛ ሰው ያገኛል። የራሂቡ የዒባዳ ሁኔታ አስቦት ሄዶ አረጋገጠ። ሲያየው በጣም ሳበው። ከዛ በኋላ አላስቻለውምና እሱ ጋርም ሄዶ መማር ጀመረ። ሁለቱም ጋር መከታተል ጀመረ። ሁለቱም ጋር መማር ጀመረ። ራሂቡም አቀረበው። ያም ማለት ነው የት እያረፈድክና እያለ ይገርፈው ነበር። እሱ ግን በመካከል ማለት ነው ሰዓቱን የት ነበር ይጠቀም ነበር? ራሂቡ ጋር ስለሚጠቀም ያ ሳሂር ይመታው ነበር። ለዛ ሰው ሲያማክረው ምን አለ? አይ ሊመታ ሲል ቤተሰቦች ያቆይቶኝ ነው በል፣ ቤተሰቦች ደግሞ ለምን ቆየ ሲሉ አይ ሳሂሩ ነው እያልክ በዚህ አይነት መልኩ እውቀትን ቅሰማል። በጣም ብዙ እውቀቶችን ወሰደ። የሆነ ጊዜ ላይ ግን ከዚህም ከዚህም ሲማር ስለነበረ አስገራሚ አላህ ለተአምር የሆነ ነገር እንዲከሰት ፈለገ። እዛው አካባቢ ሰዎችን እንዳይተላለፉ የሚያግት የሆነ ትልቅ እንስሳ፣ አንዳንዶች አንበሳ ነው ይላሉ፣ አላያል አልተጠቀሰም ሐዲሱ ላይ ዝም ማለቱ የተሻለ ነው። ትልቅ ግዙፍ እንስሳ ሰዎች እንዳይተላለፉ አድርጓቸው ይመለከታል። እሱ ያው ከትምህርቱ ያው እዚህም እዚህም እየሄደ ይማራል ብለን ከዛ በኋላ ዛሬ የራሂቡ ተግባር አላህ ዘንድ የተሻለ የተመረጠ አምላክ ዘንድ ከሆነ እንግዲህ ተአምራ ያለው አላህ ያሳውቀኛል አለና ትልቅ አይደለም ትልቅ እንስሳ ነው፣ ትንሽ የሆነን የሚወረወርን ጠጠር አንስቶ ዛሬ እውነተኛ የራሂቡ ተግባር አንተ ዘንድ የተወደደ ከሆነ በዚች ግደለው ያ አላህ ብሎ ያችን ጠጠር ምን አለ ወረወራት። እያሳጠርኩት ነው ታሪኩ። ሲወረውረው ያንን ዳባ ምን አለው ገደለው። ምኑ ያ ጠጠር ገደለው። አወቀ በቃ የራሂቡ ተግባር አላህ ዘንድ ትክክለኛና የሚደገፍ መሆኑ። ሰዎች ተገረሙ፣ በጣም ተገረሙ። በቃ በዚህ ጠጠር የሆነ ነገር ስላለ ነው አሉ። ከዛ በኋላ ግን ይህንን ነገር የተከሰተውን ሲመለስ ወደ ራሂቡም ነገረው። ምን ብሎ አረ እንዲህ እንዲህ ተከስቶ እኮ እንዲህ ብዬ ቦረውር ሞተ፣ ያ እንስሳ ሞተ አለ። በል እንግዲህ ፈተና ጠብቅ አለው። ምን አለው? አማኝ አይደለ? አማኝ ከሆንክ ምን ትላለህ? ትፈተናለህ። አሁን አንዳንዱ ዲሌስ ውሽ አለ ገና ሲገባ ወላሂ ሱና ሐይ ማድረግ ሲጀምር እንደው ሲየጠነከርክ ስመጣ ፈተና ከዚህ ከዚህ ይመጣብሃል። ሊያስወጣ እኮ ነው። አሰብክ ወይ እኮ ነው የተባልከው። ሰው ልጆች አመንን ካሉ በኋላ የማይፈተኑ አድርጎ አሰቡ ወይ? ላ ባመንክ ቁጥር ሁላ ፈተና ይመጣል። ጠንካራውን ወርቅ ወርቅነቱ የታወቀው በምን ተፈትኖ? በምን? በእሳት። ጠይብ ተመልከት፣ አሁን እዚህ ጋር ምን እንደተከሰተ። ትፈተናለህ አለው። ምን ትላለህ? ትፈተናለህ፣ ጠብቅ አለው። ግን ስትፈተን ወደ እኔ እንዳታመላክታል፣ እዛው ቻለዋል ያለበት ሚስጥር ስላለው ማለት ነው። ከዛ እንዳለውም ሰው ልጆች ወደ ማን መጉረፍ ጀመሩ? ወደዚህ ማለት ነው ትንሽ ልጅ። እሱም ጥሪ ማድረግ ጀመረ፣ ሰዎችም ወደሱ። እውሮችን ያድን ነበረ፣ ለምጣሞችም እንደዚሁ፣ ብቻ የተለያየ የታመሙ ሰዎችም ይፈውስ ጀመረ በአላህ ስም። ለዛውም ዳዋ እኔ አይደለሁም አላህ ነው ይሄንን ያደረገው እያለ አላህ ተአምርን ሰጥቶት ይፈውስ ነበር። በጣም ልጅ ነው። ይሄ በዚህ ብቻ አላበቃም። አህባብል ኪራም ምን እንደተከሰተ ተመልከቱ። ይሄ ጉዳይ ወደ መሊኩ የዛ ሀገር ጌታ ነኝ የሚለው ሚኒስትር ጉዳይ ይደርሳል። ሚኒስትር ማለት የሱ ጓድ ማለት ነው አይደለ? ታውቃላችሁ መሰል። ከዛ እሱ ጋር ይደርስና እሱ ደግሞ አይነ ስውር ነበር። አሃ ይሄም ነገር አለ እንዴ አለ። ከዛ በኋላ እሱ ጋር ይሄዳል። በጣም ብዙ ንብረቶችን ሄዶ አንተ እንግዲህ አፊያ የምታደርገኝ ከሆነ ይሄንን እሰጣለሁ። ላ እኔ አፊያ ማደርግ እምሰጥ አይደለሁኝም። በአላህ ካመንክ አላህ አፊያ ያደርጋል። ተውሂድ ያስተማሩ። አሃ በአላህ በጌታችን እንዴ ከመሊካችን ውጪ ሌላ አምላክ አለ እንዴ? ጌታ አለ እንዴ? አረ ያንተም የሁላችንም ጌታ አላህ አለ አለ። ከዛ አመነ። ይህ ሰው ምን አለ? ተሻለው። ከዛ አይኑ በራ። ማን ጋር ሄደ? መሊኩ ጋር። መሊኩ ጋር ሲሄድ አይኑ በርቷል። ምንድን ነው አለ። አይ እንደዚህ እንደዚህ ብሎ ታሪኩን ነገረለት። ና ጋማን ያዘው ማለት ነው። ግልጽ ነው። አንተም እንግዲህ አንተም አፈንጋጭ ሆናል ከዚህ መሰረቱ። ከዛ እሱ ተይዞ ሲቀጠቀጥ ሲቀጣ ማለት ነው ማን ላይ ጠቆመ? ልጁ ላይ። ከዛ በኋላ ልጁ ሲቀጠቀጥ ደግሞ ሲብስበት ማን ላይ ጠቆመ? ያው ያስተማረው ጋር። ከዛ ልጁ ላይ ግን ጠና ማለት ነው ያለው ነገር ላይ። እሱ ግን የሚመለስ አልነበረም። አላህ ደግሞ ሙዕጂዛ ታምር ሰጠው። ሊገለው ቢሞክር ምንም ሊገለው አልቻለም። ሌሎችን ገሏቸዋል ሁለቱን። ወደሱ ጀሌዎች ሰጠ። እንኩ ያዙና ልጅ ስለሆነ ንቆት እኮ ነው ውሰዱ፣ ንቆት እኮ ነው ይመለሳል፣ ፈርቶ ይመለሳል ብሎ ልጅ ስለሆነ ተራራ ላይ ውሰዱትና ከዚህ እምነቱ የሚመለስ ከሆነ ጥሩ፣ አልመለስም ካለ ግን ምን አድርጉት? ጣሉታል። ይዘውት ሄዱ። ተራራ ላይ ማለት ነው ሊወረውሩት እንዲህ ሲሉ ራሳቸው ወደቁ ሁሉ። ተመልሶ ማንጋ መጣ? ማንጋ መጣ? መሊኩ ጋር ቀጥ ብሎ እኛ ብንሆን እንሸሻለና ኧረ እቺንም አምልጫለሁ ብለህ እሱ ቀጥ ብሎ መሊኩ ጋር መጣ። አሁንም ማለት ነው ያዘውና ወደ ሌሎች ወሰደውና በቃ ቦታ ማለት ይሄ ብቻ እኮ ትምህርት የሆነው ነበር። አሁንም አመጣው በጀልባ ውሰዱትና ከዛ በኋላ እዚህ ከዚህ ጀልባ ሰፊና ላይ አውጥተን ውሃ ውስጥ ነው የምንወረውር። ልጅ ነው ብለው እኮ እንወረውራለን ከዚህ እምነት ካልተመለስካሉት ይዘውት ሄዱ። ጭነውት ከዛ በኋላ እንወረውራለን ምናምን ሲሉ እነሱ ወረውራለሁ ጥሩ እነሱ ተወረወሩ። እሱ እኮ አይደለም የአላህ Subhanahu Wa Ta'ala ግን ሁሌም የሚያደርጋት ምንድነች? ዱዓ በደንብ ያዟት። اللهم اكفني من شرهم بما شئت፣ ከነሱ ክፋት በፈለግከው ብቃኝ ነው የሚለው። እኛው እናብራራለን አይደል? አላህ ከዚህ ብቃኝ የሚለውን ነገር አንዳንዴ ፖሊስ ትፈልጋለህ። እሱ ግን اللهم اكفني من شرهم بما شئت፣ በፈለግከው ብቃኝ ከነሱ ሸር ይል ነበር። ይሄንን ሲል ይመጣና ጥርግርጋቸው ነው። ከዛ ሄደ። አሁንም ከዛ በኋላ ምን አለው? ቁርጡን ሊነግረው አንተ አሁን እስቲ እንዲህ ቢነገር ምን ትላለህ? አርፈህ ነው የምትቀመጠው። እኔን አንተ በፈለግከው ብትሞክር አትገለኝም። በፈለግከው ብትሞክር አትገለኝም። እኔ ነገርኩህን ሲቀር እኔ በነገርኩ መሰረት ግን ትገለኛለህ። ሊሰራለት ይሄ ልጅ የእውነቱን ነው ደግሞ የሚነግረው፣ የእውነቱን ነው የሚነግረው። እኔ በነገርኩ እንጂ ያሳዝናል አይደል? መሞቱ ስታስበው እንደሚሞት ያውቃል። እሱ በነገረው መሰረት ቢሄድ እንደሚገለው ያውቃል።
ግን እሱ ከመሞቱ በስተጀርባ ግን የሚገኘውን ውጤት ግን እንዴት እንዳሰላው ተመልከት። እኔ በነገርኩ መሰረት ከየት ትገለኛል፣ አለበለዚያ አትገለኝም። እሺ ምንድን ነው? ሰዎችን ሰብስባል። እዛ ህዝቡን በአጠቃላይ ሰብስብ። ከዚያ በኋላ እኔ ላይ ካለው ቀስት አውጥተህ በዚህ ልጅ ጌታ ብለክ ቀስቷን ምን በላት አነጣጥረ ወርውራትና አሳርፍብኝ እሞታለሁ አለ። እስቲ ሚስጥሩ ምንድን ነው? እሱ የፈለገበት ምክንያት እሱ ጌታ ነኝ እያለ አይደል እንዴ? በዚህ ልጅ ጌታ ሲል ሁሉም ምን ይማራል? ጌታ ለመሆኑ እውነትም እንደሚሞት ግን እርግጥ ነው። ሰው ልጆች ግን እንዲሰልሙ እስልምና እንዲቀበሉ ስለፈለገ በዚህ ልጅ ጌታ ብለ ከሬው ከራሴው ቀስት ወስደ ወርውርብኝ፣ የዛን ጊዜ ትገለኛል። ወሰደና ቀስቱን አነጣጥሮ እንዳለው ሰው በተሰበሰበበት ብሎታል። አስረኸኝ ብሎታል። አስሮታል የተምር ግንድ ላይ። ከዛ በኋላ አውጥቶ ቢስሚ ረቢ ሀዘል ጉላ ብሎ ሲወረውር ምን አለ? ሄደችና አረፈች። ልጁ ምን አለ? ሞተ ሞተ። ከዚያስ በኋላ ምን አሉ ሰዎች? ሰዎች ዘንድ የተከሰተውን ሁሉም ሰዎች ምን አሉ? አመና ቢረቢ ሀዘል ጉላም፣ በዚህ ልጅ ጌታ ምን ብለናል? አምነናል አሉ። የምን ጌታ ነው ይሄ? እሱ ጌታ አይደለም አለ። እዛው ደነገጠ። ይሄ ባለበት ሁኔታ ላይ መማር ይችል ነበር አልነበረም? መማር ግን ይህ አምባገነኖች የማንቂያ ደውል አላህ ሲሰጣቸው አይነቁም። ግን እኮ የትምህርት የሆነው ነበር አይደል? አዎ እውነትም እኔም በሱ ጌታ አምኛለሁ ብሎ መመለስ ሲገባው ወደፊት ሄደ። ምን አለ? አመንን ያሉትን ሁላ ሰበሰበና ይሄን ጉድጓድ አዘጋጀላቸው። ምን አለ? እንደውም ቆፍሩ አለ። ለነሱ አልመሰላቸውም። በቃ እሱ አምኗልና እሱም ይቅራር አድርጓልና ረቢ ምን ብሏል? እሱ በዚህ ልጅ ጌታ ብሎ አይደል የወረወረው? አይ በቃ እሱም አምኗልና ምንም አያደርገንም ብለው በቆፈሩበት ምን አለ? ግቡ እዚህ ውስጥ እሳት ውስጥ አላቸውና ከተታቸው። በዚህ ሰዓት የተከሰተ የመጨረሻው አዛሊል ነው። ኢንሻአላህ ጨርሳታለሁ። በዚህ ሰዓት አንድ በአንቀልባ የታዘለ ልጅ ይዛው ወደ እሳት ስትሄድ ልትገባ መለስ ቀለስ አለች። ማ እናት። እኔስ ምንም አይደለም ያዘልኩስ ልጄስ ብላ። አላህ ግን እንዲናገር አደረገ። ያ ልጅ እናቴ በሐቅ ላይ ነሽ እኮ ወደፊት እንጂ ወደ ኋላ የለም ግቢ አላት። እንዴ እኔም እኮ ላንተ ብዬ ነው እኮ እንጂ ያለችና እሷ ምን አለች? ገባች። ሰው ልጆች በዚህ ሁኔታ አመኑ። በማመናቸው ግን ምንን ተሰጣቸው? በዚህ አምባገነን እሳትን ተጋበዙ። ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዓዚዝ الሐሚድ።